ሰላም ሰላም፣ እንዴት ናችሁ የቻናሌ ቤተሰቦች? የማታውቁኝ ካላችሁ እኔ ትዕግስት ነኝ። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ፣ ደስ በሚል በአዲስ ዓመት ነው። ስለዚህ ሁላችሁንም እንኳን ለ2017 ዓመተ ምህረት በሰላም አደረሳችሁ አደረሰን ብያለሁ። ሁላችሁም የቻናሌ ቤተሰቦች እንግዲህ ባለፈው ቪዲዮ ሰርቼላችሁ ነበረ፣ በራሴ ቤት ውስጥ ገብቼ አዳዲስ ቆንጆ ቆንጆ ሀሳቦች እንደማካፍላችሁ ቃል በገባሁት መሰረት ዛሬ ቤቴ ውስጥ ገብቼ መጥቻለሁ ማለት ነው። ቤተሰቦቼ እንግዲህ ቤቴ ምን እንደምትመስል አሳያችኋለሁ። እኔን የምታክል እንደኔ ሚጢጥዬ የሆነች ግን ቆንጆ የሆነች ቤት ውስጥ ገብቻለሁ። እግዚአብሔር ይመስገን በጣም ደስ ብሎኛል። በዓልን ቤተሰቦቼ ጋር አሳልፌ እንግዲህ ዛሬ ደግሞ በራሴ ቤት ውስጥ ነው ያለሁት። ለመጀመሪያ ጊዜ ብቻዬን መኖር ልለማመድ ነው ማለት ነው። እንደ አዲስ ከ8 ዓመት በኋላ ብቻዬን መኖር ጀመርኩኝ። ግን ቢሆንም እግዚአብሔር ይመስገን ደስ ይላል። ይሄ ሌላ ከፍታ ስለሆነ ሌላ የህይወት ዓለም ነው። በቃ ሌላ ሌላ ዓለም ነው ይሄና እግዚአብሔር ይመስገን ደስ ብሎኛል። ከብዙ ልፋት፣ ከብዙ ድካም፣ ከብዙ ውጣ ውረድ በኋላ እንደገና እግዚአብሔር ትንሽ ይህችን የምታክል ብትሆንም የራሴን የሆነች ነገር ሰጥቶኝ በራሴ ቤት ውስጥ መጥቻለሁ። በጣም ደስ ብሎኛል። ደስታዬን እንግዲህ ያው ላካፍላችሁ ነው ዛሬ የመጣሁት። ለመጀመሪያ ጊዜ ቤቴ አድሬ እንግዲህ አሁን ያለሁት ቤቴ ውስጥ ነው ማለት ነው እና ብቻዬን አልነበርኩም፣ ነበሩ ቤተሰቦቼ አብረውኝ መጥተው ነበረ፣ ወንድሞቼ ምናምንና አልነበረኝም ነበረ። ግን አሁን እነሱ ጥለውኝ ሄዱና ከዛ እኔ ደግሞ ለምን ቪዲዮ አልሰራም ብዬ እንግዲህ ወደ እናንተ መጥቻለሁ ማለት ነው። ትወዱታላችሁ ብዬ አስባለሁ። እንግዲህ ቤቴን ቀንጨብ አድርጌ ያሳያችኋለሁኝ። ግን ምን ተማርኩኝ መሰላችሁ? እግዚአብሔር ከብዙ ድካም ከብዙ ልፋት በኋላ እረፍት ይሰጣል፣ ሰላም ይሰጣል እና ተስፋ እንዳትቆርጡ እፈልጋለሁ እህቶቼ ማለት ነው። እንደኔ በስደት የነበራችሁ፣ እንደኔ በሰው ቤት ውስጥ የነበራችሁ ሰዎች የእውነት ከልባችሁ በእምነት እግዚአብሔርን ጠይቁት፣ ይሰጣችኋል። የልባችሁን መሻት ሁሉ ይፈጽምላችኋል። እኔ እግዚአብሔርን የጠየኩትን ሁሉ አድርጎልኛል። የነሳኝ አንዳችም ነገር የለም። ባይሆን ባይሳካ እግዚአብሔር ከኔ የሚያርቀው ነገር ሁሉ የኔ ያልሆነ ነገር ነው ብዬ አምናለሁ። ሁሌም ቪዲዮ ስሰራ እንግዲህ እችን ሁሌም ቃሏን እጠቀማታለሁ። እግዚአብሔር ከኔ የሚያሸሸውን ነገር የኔ ያልሆነ ነገር ነው፣ ያልተፈቀደልኝ ነገር ነው፣ ያልወደደው ነገር ነው፣ ማይጠቅመኝ ነገር ነው። ምናልባት እኔ ወድጀው ግን የሚጎዳኝ ስለሆነ እግዚአብሔር አስቀድሞ ከነገሮች ያርቀኛልና እግዚአብሔር ይመስገን ደስ ብሎኛል። ዛሬ ደግሞ ከዛ ሁሉ መከራ ከዛ ሁሉ ፈተና፣ መከራ አልለውም፣ እግዚአብሔር ይመስገን በስደቴ ደስተኛ ነኝ። እንደ መከራ የምለው ምንድን ነው? በስደት ስትኖሩ አንደኛ ከሃይማኖታችሁ ርቃችሁ ነው የምትኖሩት። እዚህ ተነስታችሁ ቅዳሜ ብድግ ብላችሁ ቤተክርስቲያን፣ እሑድ ብድግ ብላችሁ ቤተክርስቲያን፣ ጉባኤ ሲያምራችሁ ጉባኤ እንደምትሄዱት አይደለም። ያ መከራ ነው። ከመከራ መከራ ከእግዚአብሔር ቤት ርቆ መኖር ያ ነው ለእኔ መከራ የነበረው እንጂ ከዛ ውጭ ባለው ነገር በሙሉ እግዚአብሔር ይመስገን ደስተኛ ነኝ። ምንም የጎደለብኝ ምንም ያጣሁት ነገር የለም። ሰው ሀገር ሄጄ ተሰቃይቼም ወይ ደግሞ ለፍቼም ይሄን ያህል ዓመት እንዲህ ሳልሆን ብዬ የምለው የሚቆጨኝ አንዳችም ነገር የለም። እግዚአብሔር የወደደውን ነው ሁሌ በህይወት የሚያደርገው። የሆነውን ነገር በሙሉ አሜን ብዬ ነው የምቀበለው። ስለዚህ የሰጠኝን አሜን ብዬ ተቀብያለሁ። በስደቴም አሜን ብዬ ነበረ ስኖር የነበረው ደስተኛ ሆኜ፣ አሁንም ደግሞ አሜን ብዬ ተቀብያለሁ የተሰጠኝን በረከቴን እና እንግዲህ እግዚአብሔር ለእናንተ መልካሙን የሆነ በረከት ይስጣችሁ እላለሁ። ቤተሰቦቼ እንግዲህ በዓል ነው ግን ያው ገና ወደ ቤቴ እየገባሁ አይደለ። በዓልን ደግሞ ቤተሰቦቼ ጋር ስለሆነ አሳልፌ የመጣሁት ቤቴ ውስጥ ምንም አይነት የበዓል ፕሮግራም አላዘጋጀውም ማለት ነው። እርጎ ግን ይዤ መጥቻለሁ። ጠላ ምናምን ላመጣ ቤት አስቤ ግን ረስቼው መጣሁ። ስለዚህ እርጎችን እንጠጣለን ማለት ነው። እና እችን እርጎ በነገራችን ላይ ገዝተናት ከወንድሞቼ ጋር እነሱ ሳይጠጧት ሄዱ ማለት ነው። አንዷን ብቻ ጠጥተው፣ ስለዚህ እኔ እህታቸው ልጠጣላቸው ማለት ነው። በጣም አሪፍ እርጎ ነው። እንዴት ልበላችሁ ደስ የሚል ነው። እና ይኸው እንዴት ደስ እንደሚል ቅዝቅዝ ነው የሚያደርገው። እርጎ የምትወዱ ሰዎች እንግዲህ ይህን እርጎ እየገዛችሁ ጠጡት። በጣም አሪፍ ነው። በነገራችን ለፊትም አሪፍ ነው እርጎ። እንግዲህ አሁን ወደ ፊታችን፣ ወደ ፀጉራችን፣ ወደ ድሮ life ኣችን እንመለሳለን ማለት ነው ቤተሰቦቼ። ያው ጠጡ።
እንግዲህ ዱባይ ያለው ቪዲዮ ስሰራ ቡና እያፈላው የሆነ ነገር እያደረኩ ምናምን ነበረ። So ያ እንዳይቀር ነው እችን ይዤላችሁ የመጣሁት እንጂ ከካሜራ ውጭ ጨርሳታለሁ ማለት ነው። ምክንያቱም ብዙ ነው፣ ሁሉንም አሁን አልጨርሰውም። Just ቅር እንዳይላችሁ እናንተን ስላስለመድኳችሁ ነውና yeah እንግዲህ ዛሬ ያው ቤቴን ላስተዋውቃችሁ ነው የመጣሁት፣ አለው ልላችሁ ነው የመጣሁት። ተመልሻለሁ። እንግዲህ እግዚአብሔር ይመስገን ቤቴ ትንጥዬ ናት፣ ግን ትንጥዬ ሆና ደስ የምትል ፍቅር የሆነች ቤት ናት፣ ለእኔ ማለት ነው። ፍቅር የሆነች ቤት ናት፣ ደስ የምትል፣ እግዚአብሔር ይመስገን ደስ ብሎኛል። ቀለል ያለች ቤት ነው ያገኘሁት፣ ቆንጆ ቤት ነው ያገኘሁት። ደስ ብሎኛል። የጎደለውን ደግሞ እንደ እግዚአብሔር ፍቃድ እንሞላታለን። አሁን የሚያስፈልጉኝ ነገሮች ነው ያሟላሁት። ዋና ዋና የምላቸው ነገሮች ነው ያሟላሁት። ሁሉም ተስተካክሎ አላለቀም። የሚቀሩኝ እቃዎች አሉ። ግን ያው ሰው ጎጆ ሲወጣ ቀስ እያለ አይደለ ቤቱን የሚሞላው። ስለዚህ ቀስ እያልን እንሞላታለን ማለት ነው ቤታችን። ለአሁን ግን እንግዲህ ቀንጨብ አድርጌ አሳያችኋለሁ ማለት ነው። ቤተሰቦቼ ትወዱታላችሁ። Sweet Home ነው ስሟ ራሱና የምመኛት አይነት ቤት ነው ያገኘሁት። እኔ ቅልል ብሎ መኖር ነው ደስ የሚለኝ። የተካበደ የሆነ ነገር አልወድም። ምኖረው ዛሬ ነው። ዛሬን ደስ ብሎኝ ባለኝ ነገር ተደስቼ መኖር የምወድ ሰው ነኝ። እንግዲህ ያው ዱባይም እያለሁ ታውቃላችሁ፣ ሁሌ እንደዚህ ነው የምላችሁ። ያገኘሁትን አጋጣሚ ደስተኛ ሆኜ ማሳለፍ የምፈልግ አይነት ሰው ነኝ። ስለዚህ እግዚአብሔር ይመስገን አሁንም ባገኘሁት አጋጣሚ በማንኛውም ሰዓት እግዚአብሔር ሆይ ተመስገን ስላደረክልኝ ነገር ሁሉ ብዬ እግዚአብሔርን አመስግኜ የምኖር ሰው ነኝ ማለት ነው እንግዲህ ባለሁበትም። ስለዚህ እንግዲህ ቤተሰቦቼ የዛሬው ቪዲዮ ይሄንን ይመስል ነበረ። እንደምትወዱት ተስፋ አደርጋለሁ። የቤቱን ቪዲዮ ደግሞ አስገባላችኋለሁ ማለት ነው። በተረፈ ሁላችሁንም ወዳችኋለሁ። Bye ቻው ቻው።